Specifically ከመጣህና ካወራኝ እኔ ሴቶቹን በተደጋጋሚ በአደባባይ በግልጽ ቋንቋ የማወራው ሴቶቹ financially empowered መሆን አለባቸው፣ capacitated መሆን አለባቸው ብዬ አምናለሁ።
አቅም ይኑራቸው።
አቅም
ሰላም አሌይኩም ራህመቱላሂ ወበረካቱ። እንዴት ናችሁ ውድ YouTube ተከታታዮቼ? ሰላም ናችሁልኝ ወይ? ይቅርታ ጠፍቻለሁኝ። በተደጋጋሚ ጥያቄ በ YouTube መታችሁ ከጠየቃችሁኝ መልስ እሰጣለሁ ብዬ ነበረ። አጋጣሚ busy ሁኜ የጠፋው፣ ከዛ ደግሞ ጉንፋን ይዞኝ እያሳለኝ ድምፄ ስለተዘጋ በዛ በዛ ነው። ዛሬ የመጀመሪያውን ጥያቄ መመለስ የምጀምረው ማለት ነው። አዙ በ comment ም ቢሆን መልሽልኝ። ኩንትራት ከጨረስን ወደ ሀገር ስንገባ ትኬት የሚከፍሉት እነሱ ናቸው? አዎ፣ 2 አመትሽን ጨርሰሽ ወደ ሀገርሽ ኢንሻአላ በምትገቢበት ሰዓት ትኬትሽን የሚችሉት እነሱ ናቸው ማለት ነው። እናንተ አትችሉም። ትኬት እናንተ የምትችሉት ኩንትራታችሁን ሳትጨርሱ ሀገራችን እንገባለን ብላችሁ በምትሉ ሰዓት የዛ ጊዜና በራስሽ ወጭ ነው ግቢ የሚለው ህጉ። ስለዚህ በራስሽ ወጭ ትገቢያለሽ። ወላኪን ኩንትራትሽን ጨርሰሽ ከሄድሽ ትኬት የሚችሉሽ እነሱ ናቸው ማለት ነው። ራሷ እህታችን ምን ትላለች? 2 ዓመት ጨርሰን ከ2 ዓመታችንን ከጨረስን በኋላ ደሞዝ ይጨመራል ግዴታ አለባቸው ወይስ የለባቸውም? መክተብስ እንደገና ካሳደስን በኋላ በእኛ ላይ የሚያመጣው ችግር የለም? ኃላፊነት አለባቸው ወይ? Okay፣ ይሄ ጥያቄ በጣም ከባድ ጥያቄ ነው። በመጀመሪያ 2 ዓመትሽን ጨርሰሽ ሀገርሽን ደርሰሽ ስትመጪ ቀጥታ እነሱ ደሞዝ ይጨምራሉ። የሚጨምሩት 100 ብር ወይም 150 ብር፣ 200፣ ከዛ አያልፍም። ግን ይመስለኛል 100 ነው። ጥሩ ሰዎች ከሆነ 200-200 ብር ሊያደርጉልሽ ይችላሉ። ይሄ የውዴታ ግዴታ ነው። ግን 100 ብር ይጨምራል፣ ግዴታ ነው ማለት ነው። ለምን? የ2 ዓመት የስራ ልምድ ስላለሽ ደመወዝሽ ይጨምራል። አጋጣሚ ሆኖ ደግሞ አገር ሳትሄዱ እዚሁ አሳድሳችሁ የምትቀጥሉ ከሆነ ደሞዝ መጨመር ግዴታ ነው። ወላኪን አስተማማኝ አይደለም። አገር ደርሳችሁ መምጣቱ ለእናንተ በጣም ጥሩ ነው። ስለዚህ አገር ሂዶ መታችሁ ደሞዝ ቢጨመርላችሁ ያኔ ትሄድብናለች ለአንድ ወር ጎዶሏችሁን ራሱ ማሳየት ቀላል ነገር አይደለም። ቢሮውን በተመለከተ አንዳንድ ቢሮዎች ናቸው እንጂ በስልክ የሚከታተሉት፣ እናንተ 3 ወር ካለፋችሁ በኋላ ማንኛውም ቢሮዎች ተጠያቂ አይደሉም። ግን አንዳንድ ቢሮዎች፣ አሁን ለምሳሌ እኔ ተቀጥሬ እዛ ሀገር የምሰራበት ቢሮ ለዜጋውም ለሚመጡትም ልጆች ይሰራል ብዬ አስባለሁ። እስካሁን ከምሰማው ነገር ለዜጋው safety ሲጠብቅ እናንተን ያናግራል፣ አስተርጓሚ ቀጥሮ ችግሮቹ ይፈታሉ እንጂ 3 ወር ካለፈሽ በኋላ ያንቺና የመዳሚቱ ውሳኔ ነው ጥሩም ይሁን መጥፎም የምትወስኑ። ስለዚህ ቢሮዎችን አይመለከትም። ከቢሮዎችም ጋር መሄድም አያስፈልግም። ህይወትሽን ራስሽ ትመሪያለሽ። መንገዱን ከፍቶልሻል በገንዘብሽ፣ ወላኪን ቀጣዩን ዘመንሽን ራስሽ ነሽ የምትቀጥይው። ምንም ቢሆን ምንም ግን የራስን መብት ለማስጠበቅ ህጋዊ ሆኖ መስራትን የመሰለ ነገር የለም። በርቱ። በሁለተኛው ጥያቄ ተመልሼ እመጣለሁ። አመሰግናለሁ።